መላው ዓለም በምርጫ ቀን ይጋጫሉ ሲለን እኛ ደግሞ እናስተምራቸዋለን ብለዋል ጠቅላይ ሚኒስትር ዶክተር አብይ አህመድ። የኢትዮጵያ ጠቅላይ ሚኒስትር ዶክተር አብይ አህመድ ዛሬ በምርጫ ቅስቀሳ የመጨረሻ ቀን በጅማ ከተማ በነበረ ዝግጅት መላው ዓለም በምርጫ ቀን ይጋጫሉ ሲለን እኛ ደግሞ እናስተምራቸዋለን ሲሉ ተደምጠዋል። ጠቅላይ ሚኒስትሩ በምርጫው ዕለት መራጮች ድምፅ ከመስጠት ጎን ለጎን ዛፍ በመትከል ለዓለም ትምህርት የሚሆን ተግባር እንዲያከናውኑ መልእክት አስተላልፈዋል። በጅማ ዩኒቨርሲቲ ስታዲየም በ10 ሺዎች የሚቆጠሩ ደጋፊዎቻቸው ተገኝተው ነበር። ጠቅላይ ሚኒስትሩ በሰኔ 14ቱ ምርጫ ከሚፎካከሩ ኃይሎች መካከል ኢትዮጵያን የሚወዱ፣ ኢትዮጵያን ማገልገል የሚፈልጉ፣ የኢትዮጵያ አንድነትና ነጻነትን የሚያከብሩ ላሏቸው ተወዳዳሪዎች መልካም ዕድል እንዲገጥማቸው ተመኝተዋል። ጠቅላይ ሚኒስትር ዶክተር አብይ አህመድ ዛሬ ባሰሙት ንግግር እምብዛም የምርጫን ጉዳይ አላነሱም። በተለያዩ ቦታዎች በሚካሄዱ መርሃ ግብሮች ላይ በተደጋጋሚ ጊዜ ሲናገሩ የተደመጡትን የውጭ ኃይሎች ጣልቃ ገብነትም ጉዳይ አልጠቀሱም። እርሳቸው በንግግራቸው ጉዳዩን ባያነሱትም የጅማውን ስቴዲየም መርሃ ግብር ይመሩ የነበሩ መድረክ መሪዎችና ዘፋኞች ግን አሜሪካን ጭምር በስም በመጥቀስ ከድርጊታቸው እንዲቆጠቡ መፈክር ቀስቃሽ መልእክቶችን ሲያስተላልፉ ተደምጠዋል። በስቴዲየም በተሰበሰበው ሕዝብ ከፍተኛ ድጋፍ የተደመሙ የመሰሉት ጠቅላይ ሚኒስትር ዶክተር አብይ አህመድ የስቴዲየሙን ግማሽ በሩጫ በመዞር ምስጋናቸውን አቅርበዋል። የጃዋር መሐመድን ደህንነት በመጠበቃችን ልንሸለም እንጂ ልንታሰር አይገባም። የጃዋር አጃቢ የነበሩ ተከሳሾች ሰኔ 22 ቀን 2012 ዓ.ም በአዲስ አበባና በኦሮሚያ አንዳንድ አካባቢዎች እርስ በርስ ግጭት ማስነሳት ወንጀል ተጠርጥረው ከነጀዋር መሐመድ ጋር የተከሰሱ እነ ቦና ቲቦሌን ጨምሮ 9 ተከሳሾች ዛሬ በቃሊቲ ማረሚያ ቤት በፕላዝማ ይግባኝ ሰሚ ችሎት ቀርበው ነበር። ተከሳሾቹ የፌዴራል ከፍተኛ ፍርድ ቤት አንደኛ ጸረ ሽብርና የህገ መንግስት ጉዳዮች ወንጀል ችሎት የዋስትና ጥያቄያቸውን ውድቅ ማድረጉ አግባብ አይደለም በማለት ለፌዴራል ጠቅላይ ፍርድ ቤት ሁለተኛ ይግባኝ ሰሚ ችሎት ይግባኝ ማለታቸውን ተከትሎ ጉዳያቸው ዛሬ ታይቷል። ጠበቃቸው ከድር ቡሎ በችሎት ቀርቦ ተከሳሾቹ ከተከሰሱበት የወንጀል አንቀጽ ሰው ከሞተ ከ5 ዓመት እስከ 20 ዓመት የሚያስቀጣ መሆኑን በክሱ የጠቀሰ ቢሆንም የቀረበው ክስ ግን በጥቅል እንጂ እገሌ ተከሳሽ እገሌን ገሏል ተብሎ አልተጠቀሰም። ይህም በሆነበት ሁኔታ የስር ፍርድ ቤት በማስረጃ ተደግፎ መወሰን ነው ያለበት እንጂ ማስረጃ ባይቀርብ ዋስትና ለመፈቀዱ ተገቢነት አይለውም የሚል የይግባኝ አቤቱታ ጠበቃቸው አሰምተዋል። ተከሳሾቹም በፕላዝማ ባሉበት ቃሊቲ ማረሚያ ቤት ሆነው እኛ ምንም ወንጀል አልፈጸምንም፣ የአቶ ጀዋርን ደህንነት ነው የጠበቅነው፣ በዚህም ልንሸለም ይገባል ነበር ያሉት። እኛ አቶ ጀዋርን በደህንነት በመጠበቃችን ታስረናል፣ የጠቅላይ ሚኒስትሩና የሌሎች ሚኒስትሮች አጃቢዎች ግን አልታሰሩም በማለት አቤቱታ ያሰሙ ሲሆን ችሎቱ ስርዓት ያዙ፣ ያቀረባችሁት የዋስትና ጉዳያችን ይታይልን ብላችሁ ነው ስለምታወሩት ጉዳይ እኛ አናውቅም። ይህንን ሀሳባችሁን ክሳችሁ በሚታይበት ፍርድ ቤት ማቅረብ ትችላላችሁ ሲል ገልጿል። በቀረበው የዋስትና ይግባኝ ጥያቄን መርምሮ ብይን ለመስጠት በይደር ተለዋጭ ቀጠሮ ሰጥቷል ፍርድ ቤቱ። የያዘ ጀልባ መስጠሙን ተከትሎ በርካቶች ሞተዋል ተብሎ ተሰግቷል። በየመን የጀልባ መስጠም አደጋ በርካታ ስደተኞች ሳይሞቱ እንዳልቀረ ነው የተገለጸው። በየመን ጠረፍ አቅራቢያ አንድ ጀልባ መገልበጧን ተከትሎ በደርዘን የሚቆጠሩ አፍሪካውያን ስደተኞች ሕይወታቸው አልፏል ተብሏል። በየመን ለሀጅ ግዛት የሚገኙ አሳ አጥማጆች በራስ አልአራ አቅራቢያ በሚገኘው ውሃ 25 አስከሬኖችን ማግኘታቸውን ተገልጿል። ከ160 እስከ 200 የሚደርሱ ሰዎችን የያዘ ጀልባ ከ2 ቀናት በፊት በአካባቢው መገልበጡን ነው አንድ የግዛቱ ባለስልጣን የተናገሩት። ዓለም አቀፉ የስደተኞች ድርጅት አይኦኤም የአደጋውን መጠን እያጣራሁ ነው ብሏል። አይኦኤም አባላት በአካባቢው መኖራቸው የተረፉ ሰዎችን ፍላጎት ለማገዝ ዝግጁ ናቸው ሲልም በትዊተር ገጹ ተገልጿል። አደን አልጋድ የተባለ አንድ የየመን ዜና ምንጭ በበኩሉ እስከ 150 የሚደርሱ ስደተኞች መስጠማቸውን ከምንጮቹ ማግኘቱን ጠቁሟል። ራስ አልአራማ የመን እና ጅቡቲን ከሚለይ የአንድ የቀይ ባህር ከባህረ ሰላጤው ጋር የሚያገናኝ 20 ኪሎ ሜትር ስፋት ያለው ነው። ራስ አልአራ የመንና ጅቡቲን የሚለይና የቀይ ባህርን ከባህረ ሰላጤው ጋር የሚያገናኝ 20 ኪሎ ሜትር ስፋት ያለው ነው። ከባብ አልማዳብ በስተምስራቅ ያለው አካባቢ የሰዎች አዘዋዋሪዎች የሚጠቀሙበት የባህር ዳርቻ ነው። ከቅርብ ዓመታት ወዲህ በመቶዎች የሚቆጠሩ ከአፍሪካ ቀንድ በተለይም ከኢትዮጵያና ሶማሊያ የመጡ ስደተኞች ወደ ሳውዲ አረቢያ ለመግባት መስመሩን አቋርጠው ወደ የመን ይሻገራሉ።
ብዙዎች የህገወጥ ሰው አዘዋዋሪዎች ጀልባውን ከመጠን በላይ የተጨናነቁና ለውሃው ተስማሚ ያልሆኑ በመሆናቸው ጉዞ ለአደጋ የተጋለጠ ነው። ሁሌም ስድስተኛ ዓመት ባስቆጠረ የእርስ በርስ ጦርነት የምትታመሰው የመን የገቡ ብዙ ስደተኞች ቤተሰቦቻቸውን እስኪፈልጉ ድረስ በህገወጥ አዘዋዋሪዎች እጅ ለቀናት ወይም ለወራት ተይዘው ይቆያሉ። አይኦኤም እንዳለው የኮቪድ-19 ወረርሽኝ በተከሰተ ወዲህ የየመን የሚደርሱ ስደተኞች ቁጥር ዝቅ ብሏል። በዚህ ዓመት 5100 ስደተኞች ሲገቡ እንደ አውሮፓውያን አቆጣጠር በ2020 ቁጥሩ 35,000 ይደርስ ነበር። በሚያዝያ ወር በህገ ወጥ አዘዋዋሪዎች የምትተዳደር አንድ ጀልባ ወደ ጅቡቲ በመጓዝ ላይ ሳለች ተገልብጣ ቢያንስ 44 ስደተኞች መሞታቸውም የቅርብ ጊዜ። በአዲስ አበባ ከ3000 በላይ የሚሆኑ ህጻናት ከኤችአይቪ ቫይረስ ጋር እንደሚኖሩ ተነገረ። በአዲስ አበባ ከተማ ከ3000 በላይ የሚሆኑ ህጻናት ከኤችአይቪ ቫይረስ ጋር እንደሚኖሩ የከተማው ኤችአይቪ ኤድስ መቆጣጠሪያ ጽሕፈት ቤት አስታውቋል። በአዲስ አበባ ከተማ ኤችአይቪ ኤድስ ከተያዙ 107,911 ሰዎች መካከል 3060 ያህሉ ዕድሜያቸው ከ15 በታች በመሆኑ በጽሕፈት ቤቱ ወቅታዊ ኤችአይቪ መቆጣጠሪያ ዳይሬክተር ሲስተር ፈለቀች አንዳርጌ ለብስራት ሬዲዮ ተናግረዋል። አዲስ በኤችአይቪ እንደተያዙ ከተረጋገጡት 1408 ሰዎች መካከል ውስጥ ደግሞ 186ቱ ህጻናት መሆናቸው እንዲሁ ተደምጧል። ኤችአይቪ ቫይረስ በሀገር አቀፍ ደረጃ በስርጭትና በሞት ምጣኔ መቀነሱ የተናገሩት ሲስተር ፈለቀች ይህ የምጣኔ መቀነስ ግን በሁሉም ክልሎች እኩል አለመሆኑን አንስተዋል። በአገር አቀፍ ደረጃ አዲስ በኤችአይቪ ከሚያዙ ሰዎች መካከል 22% የሚሆኑት ከ15 ዓመት በታች የሆኑ ህጻናት ሲሆኑ በአዲስ አበባ ያለው የህጻናት ምጣኔ 13% መሆኑን ሲስተር ፈለቀች ጨምረው ተናግረዋል። በአገር አቀፍ ደረጃ በኢትዮጵያ ከ600 ሺህ በላይ ሰዎች ኤችአይቪ ኤድስ በደማቸው ውስጥ ይገኛል። ኢትዮጵያ በታሪኳ ለመጀመሪያ ጊዜ የአውሮፓውያኑ 2021 የቴክኖሎጂ ፈርቀዳጅ ከሆኑት ሀገራት ዝርዝር ውስጥ ገብታለች። የዓለም ምጣኔ ሀብት ጉባኤ በዓለም ላይ 100 በቴክኖሎጂ ፈርቀዳጅ የሆኑ ድርጅቶችን ሲመርጥ ኢትዮጵያን አንዱ አድርጓታል። ኢትዮጵያ የተወከለችው ካምብሪጅ ኢንዱስትሪስ በተባለ ተቋም አማካኝነት ሲሆን የአየር ንብረት ለውጥን ለመቆጣጠር በሚደረገው ጥረት ቆሻሻን ወደ ኃይል ምንጭነት ለመቀየር የሚያስችሉ ዘላቂ የከተማ መሰረተ ልማቶች እያለማ መሆኑ ተጠቁሟል። በዚህ ዓመት cyber security፣ robotics እና ሌሎች ሰው ሰራሽ አስተውሎትን የ artificial intelligence ን በመጠቀም በጤና እንክብካቤና የፋይናንስ ተደራሽነት ለመሙላት የተጠቀሙ በሚል ዝርዝር ይፋ ተደርጓል። ኢትዮጵያ፣ ዚምባብዌ እና ኤልሳልቫዶር ለመጀመሪያ ጊዜ በዚህ ዘርፍ ስማቸው የተካተተ ሲሆን ከተመረጡት ኩባንያዎች ውስጥ 30% በላይ የሚሆኑት በሴቶች የሚመሩ ናቸው። በዚህ ዘርፍ ከአፍሪካ ኢትዮጵያን ጨምሮ ዚምባብዌ፣ ናይጄሪያ፣ ኬንያ እና ጋና ተካተዋል። ከ40 በላይ ተቋማትን በማስመረጥ ቀዳሚ ሀገር አሜሪካ ስትሆን እስራኤል፣ እንግሊዝ፣ ጃፓን፣ ፈረንሳይና ጀርመን፣ ቻይና የቴክኖሎጂ ተቋማቸውን አስመርጠዋል። ተመልካቾቻችን፣ ለብርሃን ቴሌቪዥን ሰብለ ወንጌል አሰፋ ነበርኩ ከአዲስ አበባ። እነዚህን ዕለታዊ ዜናዎች ያደረስኳችሁ። እንግዲህ ቻናላችንን subscribe፣ like እና share በማድረግ ቤተሰብ ብትሆኑን ደግሞ በርካታ አዳዲስ መረጃዎችን ታገኛላችሁ።